ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ክኒን አላዘዙልንም እንዴ? በኢስቲግፋር ጉዳይ የጀነት ጠዋት አንድ ማታ አንድ የሚወስድ ሰው ጀነት ይገባል አሉ። ለዛውም በገንዘብ ግዙ አላሉ። ብድር አይጠየቅም። ገንዘብ ወጪ የለውም፣ ጉልበት ወጪ የለውም። 30 ሰከንድ ብቻ ወጪ አድርጉ ነው የተባለው በቀኑ ክፍለ ጊዜ። በማታው 30 ሰከንድ በድምሩ አንድ ደቂቃ። በአንድ ቀን ውስጥ ስንት ደቂቃ አለ? 1440 ደቂቃ ካለ 1439ኙን ተዉትና አንድ ደቂቃ ብቻ ለአላህ ስጡ ጀነት ትገባላችሁ ተብሏል። ለቲክቶክ ስንት ነው የሚሰጠው? የቱ ጋር ነው አንድ ደቂቃ በመስጠት ጀነት ይገባል ያለው? ቡኻሪ ላይ የተጠቀሰ ሐዲስ ነው፣ ሰሂህ ነው፣ ምንም አያጠራጥርም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። 30 ሰከንድም አይሞላም። ጠዋት አንድ ማታ አንድ ብንለው አንድ ደቂቃ በሉት። ይህንን አሉና መልእክተኛው فمن قالها من النهار موقنا بها فمات من يومه قبل أن يمسي فهو من أهل الجنة። በቀኑ ክፍለ ጊዜ እሷ በምታመላክተው ነገር ከልቡ እርግጠኛ ሆኖ አምኖ ያላት ሰው ከማምሸቱ በፊት በየትኛውም ሰዓት ይሙት የጀነት ነው ይህ ሰው። ومن قالها من الليل موقنا بها فمات من ليلته قبل أن يصبح فهو من أهل الجنة። በሌሊቱ ጊዜ አሁንም እሷ በምታመላክተው ነገር እርግጠኛ ሆኖ ከልቡ ያላት ሰው በየትኛውም የሌሊቱ ሰዓት ከማንጋቱ በፊት ይሙት እሱ የጀነት ነው አሉ። ጠዋት አንድ ማታ አንድ ተብሎ ክኒኔ ብለን እየቆጠርን የምንወስደው ከሆነ በየትኛውም ቀን በየትኛውም ሰዓት ሙት የምን ሰው ነህ አንተ? የጀነት ሰው።